በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ የገሪዛን ቤተሰቦቼ ክርስቶስ በጸጋና በምሕረቱ በርኅራኄ የተቀበላችሁ እጅግ የሚያዝንላችሁ እጅግ የሚወዳችሁ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ያላችሁ ከነ ሸክም የሚጠራ ማንም የለም፣ ከነ ድካም የሚጠራ ማንም የለም። ሁሉም ተዘጋጅታችሁ ተጠናቃችሁ ኑ ነው የሚለው። እንደምታውቁት በዓለም ስርዓት ስራ ለመቀጠር ከፍ ያለ ቦታ ለመቀመጥ በጣም ብዙ interview እና ውጣ ውረድ፣ በጣም ብዙ አይነት CV አቅርበን ተወዳድረን ተመርምረን ታይተን ተለክተን ነው። እግዚአብሔር ግን ክርስቶስ ግን ሰውን ሲጠራ ከነ ምናምናችን ከነ ኮተታችን ከነ ሸክማችን እንድንመጣና በእሱ ፊት እንድንለወጥ ነው የሚወደው። ስለዚህ እንዲህ አይነት ጠሪ ያላችሁ፣ እንዲህ አይነት ሰብሳቢ አክባሪ ያላችሁ፣ እንዲህ አይነት መድኃኒት፣ እንዲህ አይነት ትዕግስተኛ አባት ያላችሁ ሁላችሁ እንደከረማችሁ ቸሩ ምሕረቱ ብዙ የሆነ ደጉ ጌታ ክብር ምስጋና ይገባዋል። እንግዲህ ቤተሰቦቼ የእህቴን የጽዮን ገብረ ማርያምን የ YouTube link ከታች አድርጌላችኋለሁ። እዩት፣ subscribe አድርጉና አበረታቷት። ደግሞ እናንተንም እግዚአብሔር ይባርካችሁ ያጠንክራችሁ። እንግዲህ ስትፋቀሩ አብራችሁ ስትሆኑ እርስ በርሳችሁ እንደ ሰው ተያዩ። እርስ በርሳችሁ በሰው ውስጥ ያለው ድካም፣ በሰው ውስጥ ያለው በጎነት እንዳለ እወቁ። እርስ በርስ የሚፋቀር ሰው ሰውና ሰው እንደሚፋቀር ማሰብ አለበት። አሁን በምድራችን አሁን ባለንበት የፍቅር ዓለም አንዳንድ ሰዎች ምን ያስባሉ? ሰውን እንደ ሰይጣን የሚያስቡ አሉ። እና እንደውም እሱ እኮ ሰይጣን ነው ብለው ወይ እሷ ሰይጣን ናት ብለው ፍቅረኛቸውን በተበሳጩ ጊዜ በዚህ አይነት ጠንካራ እና ሻካራ ቋንቋ ለመግለጽ ይሞክራሉ። እና ከሰይጣን ጋር እንደሚፋቀሩ የሚያስቡ ባህሪዋን፣ ደካማ ጎኗን፣ ስንፍናዋን ለመናገር ሰይጣን የሚያደርጓት አሉ። ስለዚህ እኔ የምኖረው ከሰይጣን ጋር ነው፣ የተፋቀርኩት ከሰይጣን ጋር ነው፣ ደግሞ የተጋባሁትም እንደዚህ ሰይጣን ከሆነ ሴት ጋር፣ ሰይጣን ከሆነ ወንድ ጋር ነው ብለን ነው የምንኖረው። ይህን ጊዜ የሰውና የሰይጣን ኑሮ ይሆናል ማለት ነው። ምክንያቱም አእምሮ እንዳመነው ነው፣ እምነቱን ነው የሚኖረው። እምነት ሁልጊዜ አቅም አለው፣ ጉልበት አለው። እምነት ወደ እግዚአብሔር መንግስት ወደ ሰማይ ብቻ ሳይሆን ባለፈው ብየዋለሁ፣ በምድር ሕይወታችንንም የሚመራ ኃይል ነው። ሰው እንደሚያምነው ነው የሚኖረው። ስለዚህ ሰይጣን ናት ወይም ሰይጣን ነው ከእሱ ጋር የምኖረው ሰውዬ ሰይጣን ነው እያልሽ ፍጹም የሰውና የሰው ግንኙነትን አትገነቢ። ሁሌም ቢሆን ሰይጣን ሰውን ያጠቃል፣ ሰው በሰይጣን ይጠቃል። ስለዚህ የመጠቃት የመጎዳት ኑሮን ትጋፈጫለሽ ማለት ነው። ምክንያቱም አንቺ የምታምኙ ወይም አንተ የምታምነው ከሰይጣን ጋር እንደምትኖር አምነህ ነው እና እምነትህ ይነግርሃል። አንተ የምትኖረው ከሰይጣን ጋር ነው ይልሃል። ያን ጊዜ ሰይጣን ትሆንብሃለች ማለት ነው። እህትህ ጓደኛ ሰይጣን ትሆንብሃለች። ትንሹም ነገር ሰይጣን ይሆንብሃል። ሌላውም ከአንተ ፍቅር ጋር የማይገናኝ ከአንተ ጉዳይ ጋር የማይገናኘውም ነገር ሰይጣናዊ ይሆንብሃል። እንቅስቃሴዋ ሰይጣናዊ ይሆንብሃል። ንግግሯ ሰይጣናዊ ይሆንብሃል። አስተሳሰቧ፣ አስተያየቷ ሳይቀር ሰይጣናዊ ይሆንብሃል። አንቺም ልክ እንደዚህ እሱን ሰይጣን ነው ብለሽ የምታስቢ ከሆነ ሰይጣናዊ ወንድ ይሆንብሻል። ሲስቅ ሰይጣናዊ ይሆንብሻል። ሲፈልግ ሰይጣናዊ ሰው ይሆንብሻል። ሲቆጣ ሰይጣናዊ ሰው ይመስልሻል። በአጠቃላይ ዝም ሲልም ሊያጠቃሽ እያደበለ ሰይጣናዊ ዝምታ ያለው ይመስልሻል። እና እምነታችን በውስጣችን ኑሯችንን መምራት ሲጀምር አሁን እኛ የምንኖረው ከሰይጣን ጋር ነው ብለን ካሰብን ከሰይጣን ጋር ያስቀምጠናል ማለት ነው። ጉልቻው አንደኛው ሰይጣን አንደኛው ሰው ይሆናል ማለት ነው። እንግዲህ ከሰው ጋር ነው እንጂ እኛ የምንኖረው ከሰይጣን ጋር አንኖርም። እግዚአብሔር ከሰይጣን ጋር እንድንጋባ አላረገም። ያጋባን ከስጋ ለባሽ ሰው እንደኛ ከሚወድ፣ ከሚጠላ፣ ከሚስቅ፣ ከሚናደድ፣ ከሚጫወት፣ ከሚቆጣ፣ ከሚረሳ፣ ከሚያስታውስ፣ ከሚያቆላምጥ ከሚሳደብ ሰው ጋር ነው ያለ ነው ማለት ነው። ሰው የሚባለው ፍጥረት አጠገባችን እንዳስቀምጥን ማሰብ አለብን። እና ይህ አንድ ነገር ነው እና የሰይጣን ፍቅር ነው፣ የሰይጣን ጓደኝነት ነው። እኔ ያለኝ እኔ ከኔ ጋር ያለው ሰው ሰው አይደለም ብላችሁ ድምድም አድርጋችሁ ለዛ ሰው የሌላ ፍጥረትን ሕልውና ሰጥታችሁ የምትኖሩ ሰዎች የህይወታችሁ የፍቅራችሁ ውጤትና ፍሬ ያው እንደዚሁ እንዳሰባችሁት ይሆናል ማለት ነው። አንዳንድ ሰዎች ደግሞ ከመላክ ጋር እንደሚኖሩ ያስባሉ። ወዳጃቸውን፣ ፍቅረኛቸውን፣ ጓደኛቸውን መልአክ አድርገው የሚያስቀምጡ፣ መልአክ አድርገው የሚመለከቱ፣ መልአክ አድርገው የሚቆጥሩና የሚያወሩ አሉ። ሰው እኮ ናት፣ መልአክ ናት እንላለን። በቃ ምናልባት ያላት ጥሩ ነገር የሚወራ ነገር እንድትመሰገን ሊያነሳሳት ይችላል። ግን ያችን ሴት መልአክ አድርጎ ማስቀመጥ ግን ትልቁ ሰማይ የሚያክል ስህተት ነው። እሱንም ልክ እንደዚሁ ደግ ነው፣ የዋህ ነው፣ እሱስ መልአክ ነው፣ ያገባት መልአክ ነው፣ ክንፍ የሌለው መልአክ ነው እንላለን። በእርግጥ መልአክ ነው ወይ? መልአክ እኮ አይሳሳትም። መልአክ በእግዚአብሔር ፊት ይወጣል ይገባል። መልአክ አይታይም፣ አይዳሰስም። መልአክ አይሳሳትም። እንዴት ነው ይህንን ሰው መልአክ ብለህ የጠራኸው ወይም መልአክ ብለሽ የጠራሽው ብሎ መጠየቅ ይገባል። ከመልአክ ጋር ፍቅርስ ይሆናል ወይ? ምንም ከማይሳሳት ፍጹም ከሆነ perfect ከሆነ ከማያጠፋ ዘንበል ከማይል ሰው ጋር ተፋቅሮ መኖርስ ይሳካል? ምንም የማይሳሳት አጠገብ ተቀምጦ በስህተት የተሞላ ማንነታችን እየተሳቀ መኖር ልክ ነው? ስለዚህ ከመላክ ጋር ነው የምኖረው እኔ የኔ ጓደኛ መልአክ ነው የምንለውን ዘልማዳዊ ንግግር መጠንቀቅ አለብን። ንግግር እምነት ይሆናል። በትክክልም እሱ መልአክ የመሰለን ይመጣል። የሚያጠፋ አይመስለን፣ የሚሳሳት አይመስለን፣ የሚደክመው አይመስለን፣ የሚዝል አይመስለን፣ የሚወድቅ አይመስለን። አንድ ጊዜ ግን የማይመስሉ ነገሮች ሁሉ ሆነው ስንመለከት ምን ነካብኝ አንተን፣ ምን አይን በላብኝ፣ ምን ሆንክብኝ ብለን ወደ መገረምና ወደ መደነቅ እንመጣለን። ከሰቀል ነው የመልአክ ቆጣ ወርደን ሰው ማድረግ ስንጀምር በትክክልም መበሳጨት እንጀምራለን። ስለዚህ የተለወጠና የተበላሸ ሰው አድርገን እንቆጥራለን። የተበላሸውና የተለወጠው የራሳችን አስተሳሰብ ሆኖ ሳለ ሰውየውን መልአክ አድርገን ያሰብነው ልክ እንደሆነ አድርገን አስበን ሰውየው ከመልአክ ደረጃ ዝቅ ብሎ ሰው መስሎ ስናየው ወይ ሰው ሆኖ ስናየው በተግባር በቃ የማንቻል ተጣዮችና እንደገና መልሰን እንደ ባንዲራ የምናወርደውና የምናፈርጠው እንሆናለን ማለት ነው። ስለዚህ ፍቅራችንን ከመላእክት ጋር መገንባት አይደለም ያለብን። ግንኙነታችን የመላካዊ ግንኙነት የማይበድል፣ የማያጠፋ፣ የማይሳሳት እሷም እንደዚሁ ጥንቅቅ ያሉ እጥብ ትጥን ያሉ ሰዎች አድርጎ መቁጠር ትልቅ ስህተት ነው የእግዚአብሔር ልጆች። ስለዚህ የኛ ግንኙነት ከሰው ጋር የኛ ፍቅር የተፈቀደልን እንድንኖር የተሰጠን እግዚአብሔር ያዘጋጀልን ከሰው ጋር ነው ማለት ነው የፍቅራችን። ስለዚህ ፍቅረኛሽን እንደ ሰው ቁጠሪው፣ ፍቅረኛንም እንደ ሰው ቁጠራት። እንደ ሰው ስትቆጥራት ልትቀበላቸው የሚገባቸው እውነቶች ጋር ትጋፈጣለህ። ሰው ከሆነች ትስቃለች፣ ታኮርፋለች፣ ትበሳጫለች፣ ትደሰታለች፣ ትወዳለች፣ ትናደዳለች፣ ይወዳል፣ ይቆጣል፣ ይጠላል፣ ይከተላል፣ ይሸሻል፣ ይሰበስባል፣ ይበትናል፣ ይጠፋል፣ ደግሞ ይገኛል፣ ይፈልጋል፣ ደግሞ ይረሳል። የሰው ባህሪ ነው። እነዚህ አይነት ባህሪዎች በሰው ልጅ ውስጥ እንዳሉ አድርገን ማሰብ አለብን። ሰው ጋር ፍቅር እንደያዘን ሲሰማን እንደ ሰው ነው የምንቆጥረው። በሚሆነው ነገር አንደናገጥም። ችግር ሲፈጠር ለመፍትሄ እንፈጥናለን እንጂ ያ ሰው እንዲህ ሆነ ብለን ተለወጠ ወይም ተበላሸ ባህሪው ብለን ቶሎ ብለን ሌላ ነገር ውስጥ አንገባም። ውስጣችን ቶሎ አይጎዳም። ምልከታችንና እምነታችን ሕይወታችንን እየመራው ይመጣል። ቅድም እንዳልኩት መልአክ ነው ብለን ያሰብነው ሰው አጥፍቶ ስንመለከት መቀበል ይከብደናል። ያደረገው ነገር ልክ የሆነ አይመስለንም። በዚህ ምክንያት ያጠፋውን ልጅ ይቅር ለማለት እንቸገራለን። አውቆ እየበደለንና እየጎዳን እንደሆነ ይሰማናል እና ከእሱ ጋር በፍቅር ለመኖር እንቸገራለን። እንደዚሁም ደግሞ ያ ሰው ሰይጣን ነው ብለን እያሰብን ደግ ሰው ሲሆን እንታለላለን። በቃ ሕይወታችን እንደገና ሊመሰቃቀላል። ልክ የማይጨበጥ ሰው ጋር እንደኖር ሰይጣን ነው ያልኩት ሰው ሰው ይሆናል እንላለን። ግን እኮ እሱ ሰው ነው። እሱ እኮ መልአክ አይደለም፣ ሰው ነው። ሰው ነው ብሎ መፋቀርን የመሰለ ጥበብ የለም።
እንዲህ ስትሆኑ ቢደክምባችሁም አንድ ቀን እንደሚበረታ ታስባላችሁ። ምክንያቱም እኛ እንደዚህ ነን፣ እንበረታለን፣ ደግሞ እንደክማለን፣ እንሰለቻለን፣ ደግሞ እንወዳለን፣ እንሸሻለን፣ ደግሞ እንፈልጋለን፣ እንርቃለን፣ ደግሞ እንቀርባለን፣ እንጣላለን፣ ደግሞ እንለማመጣለን፣ እንቆጣለን፣ ደግሞ እንበርዳለን። ይሄ እኮ የሰው ጸባይ ነው። እንደዚህ አይነት ጸባይ ካለው ሰው ጋር እንደሚኖር ልባችሁ ይመን። አትታለሉ። ዛሬ ጥሩ ቢሆን፣ ዛሬ መልካም መሬት ቢሆንላችሁ ያገባችሁት መሬት አይደለም፣ ሰው ነው። ሰው ነው፣ መሬት ነው፣ ተሸካሚ ነው። እንደሱ የሚችለኝ የለም የምትሉ ሰዎች ሰው ነው ያገባችሁት። አንድ ቀን ሰው ሲሆንባችሁ እንዳትደነግጡ። ሰው ሲሆንባችሁ እንደገና ወደኋላ እንዳታፈገፍጉ። ዓለም ያለፈ እንዳይመስላችሁ። መሬት አላገባችሁ በፍጹም። ወርቅ ነው ያገባሁት ትላላችሁ። ወርቅ አታገቡ። ወርቅ አላገባችሁ። ያገባችሁት ሰው ነው። ሁሌ ሻይን የሚያደርግ የማይለወጥ የሚያበራና የማይዝግ ወርቅ ነው ብላችሁ አንድ ቀን ዝገት ብታገኙበት ትጠሉታላችሁ። ከግምታችሁ ውጭ ይሆንባችኋል። አይምሯችሁ ወርቅ ያገባና ትክክለኛው ሰውዬ ሰው መሆኑን ስትመለከቱ እንግዳ ይሆንባችኋል። ህይወት እንግዳ ይሆንባችኋል። እና ምንድን ነው የምላችሁ፣ ውስጣችን የሚያምነውን ነገር ለክተን ልንሰጠው ይገባል። ልክ ያልሆነ ነገር አጋንን ማመን የለብንም። ልክ የሆነውን ነገር ደግሞ ሳንቀንስ ማመን አለብን። እና ሁሌም ግንኙነት ከሰው ጋር ነው የሚፈጸመው። ከደካማ ሰው ጋር፣ ከስጋ ጋር፣ ያው ስጋ ከሚባል ፍጥረት ጋር ነው የሚፈጸመው። የስጋ ባህሪ ሁሉ፣ የስጋ ድካም ሁሉ፣ ደግሞ የመንፈስ ፍሬም ሁሉ አንድ ላይ የተሸከመ መሬት ነው የሰው ልጅ። ስለዚህ ይህንን ሰው ስትወጂው፣ እንደ ሰው ስትቀበየው ለሚመጣው ነገር ሁሉ ራስሽን ታዘጋጃለሽ ማለት ነው። አሁን ብዙ ሰዎች ተጎድተው የምታዩዋቸው ለዚህ ነው። ቅድም እንዳልኩት አዛብተው ነው የሚረዱት ሰውን። ፍቅርን አዛብተው ነው የሚተረጉሙት። ፍቅረኛቸውን ሲወዱ ፍቅር ሲይዛቸው በቃ ሌላ ይሆናሉ። ሌላ የማያስተውል ሰው፣ ስሜታዊ ሰዎች ሆነው ቁጭ ይላሉ። እና የሚጠብቁት ብዙ የሆነና ትንሽ ነገር ሲያጡበት ሰውየው ላይ እንደገና ጠላት ሆነው ይነሱበታል። በቃ ልባቸው ይሰባበራል። ከሰው ጋር ለመኖር ሁሉ ይቸገራሉ። ሰው በቃ ብለው ሰው ጠል ይሆናሉ ማለት ነው። እና እንደዚህ አይነት ውስጣችን የምናምናቸው እምነቶች በጣም ከባድ ናቸው። አሁን እኛ ብዙ ጊዜ ስለምናምናቸው እምነቶች አንጨነቅም። ከዚህ ቀደም አገልግያችኋለሁ። እድለቢስ ነኝ የሚል ሰው እድለቢስ ይሆናል። እምነቱ ነዋ። እኔ መንገዴ ሁሉ ይቀና አይደለም የሚል ሰው መንገዱ አይቀናም። ሰው አይወጣልኝም ብሎ የሚያምን ሰው ሰው አይወጣለትም። እኔ ወንድ አይበረክትልኝም የምትል ሴት ወንድ አይበረክትላትም። ሴት ከኔ ጋር ቀርቦ ከአንድ ቀን በላይ አይቆይም የሚል ወንድ ሴቷ ጥላው ትሄዳለች። እምነቱን ነው። እምነት የመምራት አቅም አለው። እምነት ማለት ሞተር ማለት ነው። ሞተር ማለት ነው። በእምነት ነው ሰው ህይወቱን የሚመራው። እምናምነውን እናየዋለን መሬት ላይ ማለት ነው። ስለዚህ እንደዛ ከሆነ የምታምኑትን መምረጥ ያስፈልጋል። የምናምነውን አሁን የምናመልከውን እያልኩ አይደለም፣ አምላካችንን እናመልካለን። ግን ይሄኛው እምነት ግን ይሆናል ብለን የምንቀበለው ነገር እምነት ይባላል። ከእግዚአብሔርም ዘንድ ይሆናል ስንል እምነት ይባላል። ከዓለምም ዘንድ ይሆናል ስንል እምነት ይሆናል። ዛሬ መኪና ይገጨኛል የሚል ሰው እንደዛ ነው የሚሆንበት። ጥቁር አንበሳ አንድ ሰሞን ሰው ሳስታምም እዛ አካባቢ ቆይ ነበርና አንድ ትልቅ ሰው የመኪና አደጋ ገጥሟቸው መጥተው ተኝተው ልጆቻቸው ጋር እያወራው ነበር። እንዴት ተገጩ ምናምን ስላቸው በጣም ጠንቃቃ አባት ነው ያለን፣ በጣም ጠንቃቃ፣ ከመኪና ብዙ ሜትር ርቀት ላይ ነው የሚሄደው፣ መኪና ዳር እንኳን አይሄድም። ለምን? መኪና እንዳይገጨኝ ብሎ ሁሌ ስለሚፈራ አሉ። መኪና እንዳይገጨኝ ብሎ ሁሌ ስለሚጨነቅ ራቅ ብሎ ነው የሚሄደው። የዛኑም ቀን ራቅ ብሎ ብዙ ሜትር ርቆ ገባ ብሎ እየሄደ እያለ መኪናው ከመንገድ ወጥቶ ገጨውና ያን ሰው ሰባበረው ማለት ነው። ጥቁር አንበሳ ስትሮክ አድርጎ ተሰባብሮ ነው የመጣው። እምነቱ እንዴት እንደተከተለው አያችሁ? እምነቱ እንዴት እንደመራው አያችሁ? መኪና አደጋ ይገጥመኛል ስላለ እንዴት እንደሆነ። በፍቅርም ግንኙነት ሰይጣን ነው ብላችሁ የምታምኑ ሰው ሰይጣን ይሆናል። መልአክ ነው የምትሉትም ሰው ደግሞ መልአክ መሆን ሲያቅተው ሲፈጠፈጥ በቃ ልባችሁ ይሰበራል። የማይሆን እምነት አትመኑ። ስለዚህ ሁልጊዜም ቢሆን በሕይወታችሁ ትክክለኛውን ነገር እመኑ። ትክክለኛው እውነት ሰው ሰው ነው። በቃ ወንድ ወንድ ሰው ነው።
ሴት ሰው ናት። ሴት መልአክ አይደለችም። ወንድ ሰይጣን አይደለም። ወንድ መልአክ አይደለም። እንደዚህ ስናምን የምንጠብቀውም የምንረዳውም ነገር የተስተካከለ ይሆናል ማለት ነው ቤተሰቦች። እና ይህንን ነገር እንድታስቡት ነው። ትንሽ ነገር ይመስላል። ብዙ ጊዜ ችግሮችን ከአጠገብ መንቀስ ይገባል። አጠገባችን ፊታችን ስንታጠብ እኮ መጀመሪያ ፊታችንን አይተን ጺማችን ላይ ያለውን እኛ ወንዶች ጸጉር እናነሳለን፣ ያልተላጨም ከሆነ እንላጫለን። በመጀመሪያ ፊታችንን ቅርባችንን ነው የምናስተካክለው። ጀርባችንን ሰው ይነግረናል። ሌላውን ሌላውን የማናየውን ነገር በህይወትን ፊታችን የተቀመጠውን ነገር መርሳት የለብንም። Simple የሚመስል ነገር። አሁን የኛ ትልቁ ችግር የአስተሳሰብ ችግር ነው። የአመለካከትና የእምነታችን መንገድ ነው በጣም ብዙ ችግር ውስጥ የሚከተን። ጸለምተኞችና ልክ ያልሆነ ነገር እያመንን ያ ነገር እየሆነ ይፈትነናል። በቀደም ራሱ ቅርብ ጊዜ አንድ እህቴ እኔ ወንዶች አይወጡልኝም አይሆንልኝም ስትይ ነበር። ይሄ እምነትሽ አዎ አይሆንልሽም እንዳይሆንልሽ ያደርግሻል። ፈቀቅ በይ ወደ ጥልቁና አስቢ። ከክርስቶስ ጋር ሆኜ ምን አጣለሁ በይ። ለሚያምኑልሽ ይቻላል ለእግዚአብሔር ቃል በይ። ለምን ብለሽ ነው አለመቻልን የምታምኙ፣ ጉድለትን የምታምኙ፣ ኪሳራን የምታምኙ፣ መርገምን የምታምኙ? እና እምነታችን ሕይወታችን እንደሚቆጣጠር ማሰብ እንዳለብን ነው ዛሬ ያዘጋጀውላችሁና ማካፍላችሁ። እግዚአብሔር ቸርነት ከእናንተ ጋር ይሁን፣ ምሕረቱ ይጠብቃችሁ፣ ጸጋው ይብዛላችሁ። ጌታችን የክርስቶስ ፍቅር የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረማርያም ተባረኩ።